የምትወጣው።
ውጣልኝ ብያለሁ። ውጣልኝ! አስወጡኝ! ይሄን የማይረባ ስልም ብዬ ሳልበጥሰው አስወጡኝ!
ምንድን ነው የሆንከው? አባዬ እባክህ! አባዬ! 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 አባዬ እባክህ ንቃ! አባዬ ንቃ! አባዬ ምንድን ነው የሆንከው? አባዬ! አባዬ!
አስቢው።
ምን ታደርጊያለሽ እማዬ? ያው የእንግዳው የልብ ምት ለመሆን ብዬ እኮ ነው።
ኤደን በይ አሁኑ ግቢና ቀይሪ።
ግቢና ቀይሪ ነው ወይስ ለኑሐሚን ስጫት?
ምን አለበት ጨጓራዬን ባታቃጥኝ። ተናገርኩ። ግቢ።
ሰላም ለዚህ ቤት።
ጤና ይስጥልን አቶ እንዴት ነህ?
እንዴት ናችሁ?
ደህና ነህ?
Wow! እኔ በህይወቴ እንዳንቺ አይነት ልቅም ያለች ቆንጆ አይቼ አላውቅም።
አመሰግናለሁ።
አንቺን አይደለም ዘርበያ። እንዴት ነሽ ወይዘሮ ገነት? ተጠፋፋን አይደል? ምን ያው የኛ ነገር ስራ።
ምግብ ሰርቻለሁ ላቅርብ?
ችግር የለም ምግቡ ይደርሳል። እቺ አንቺም ነገር አንቺ ትሻያለሽ።
ግድ የለም በቃ እሷ ትቀመጥ፣ እኔ እጇ አሁን አመጣለሁ።
ኑሐሚን እንግዳው
ኤደን አባቷን ገደለችው ያልነው በህልም መሆኑ በጣም ደስ ብሎኛል ማለት ነው። እኔ የእውነት መስሎኝ በጣም ደንግጬ ነበር። ምክንያቱም ልጁ ናሆሜ ከበር ሆና ስታዳምጣቸው እኔም አንድ ቀን እገድለዋለሁ እያለች ስትል ነበረ። ከዚህ በላይ እኔ መስማት አልፈልግም በማለት ወደ አባቷ ጋር የሄደችው እሱም በተኛች ጊዜ የምታልመው ህልም በቀን ስትል የነበረውን ስለነበረ በጣም እየተጨናነቀ ነበር የጮኸችው በቢላዋ ስትወጋ በህልሟ ያየችው። በዚህም የተነሳ አባትየው አቶ ተሰማ ምን ነው ልጄ በማለት ጮኩበት፣ ይቅርታ የሆነ ህልም አይቼ ነው በማለት እላው ላይ አስገድፏት ያስተኛታል። ሰላም ጤና ይስጠልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ናሆሜ ክፍል 9 ተለቀቀ። ናሆሜ ክፍል 8 ላይ እንግዲህ እንደምታስታውሱት ኤደን አባቷን ወጋችው እያልን ነበረ ስንል የነበረው ግን በህልም ስለሆነ በጣም ደስ ብሎናል ማለት ነው። ምክንያቱም ቀን ስታስብ የዋለችው ይህንኑ ስለነበረ ያንን ሲያወሩ ከእናትና ከልጅ ጋር ስለሰማች እንደዚህ ያደርጉታል በማለት ነበረ ህልሟን ሁሉ እንትን ስትል የነበረው። እንግዲህ ወደ part ስንገባ ወደ ክፍል 9 ማለት ነው ስንመጣ እንግዲህ ናሆሜ ህልሟን ጨርሳ አባቷን የሆነ ጭንቀት አይቼ ነው በማለት ለሱ ታስረዳውና አይዞሽ ልጄ እያላት ነበረ። ይህንኑ እያስረዳት ልጄ በቃ እያላት እያስታውሰኝ ነበረ። በዚህም የተነሳ ናሆሜ ቅልብና ጥሩ እንትን ያላት ሰው ግን በህልሟም ሆነ በሆኗ ስታስብ የት ሊወርቁ ነው፣ የት ልንወርቅ ነው እያለች ሁሉንም ነገር በሀሳብ ውስጥ ነው ያለችው። እንግዲህ ኑሃሜ አንድ ጥያቄ አባቷን ክፍል 8 ላይ ጠይቀው ነበር። ልጄ ጭራሽ እሱን እንድታገኝም ሆነ እንትን እንድትይ አልፈቅድልሽም ሲላት ነበረ። እና እያየን ውጭ እንወርቅ ነው እንዴ እያለችው ነበረ። በዚህም የተነሳ አባቷ ስለተቆጣት በጣም ክፉና ሰይጣን የሆነ ሰው ነው እሱ ጋር ጭራሽ አትሄጂም በማለት ነበረ ሲያስረዳት የነበረው። በዚህም የተነሳ እንግዲህ ኑሐሚን ሀሳቡን እንትን ብላ ምክንያቱም የነገን ውጭ መውደቃቸውን ስለሆነ የምታስበው እንደዛ አይነት ክፉ ሰው ያለም ስለማይመስላት ለምነው ለትንሽ ጊዜ ሰዓትና ጊዜ እንዲሰጠን ውጭ ከምንወርቅ እያለች ነበረ። በዚህ የተነሳ ተነስታ ወደ ወይዘሮ ገኒ ጋር ትሄዳለች። ወይዘሮ ገኒና እናትና ልጅ ቁጭ ብለው እያወሩ ነበር። በዚህም የተነሳ እንግዲህ ገኒ ነይማ እፈልግሻለሁ እያለቻት ነበረ። እንግዲህ ቀናተኛዋ በሷ የምትቀናው ኤደን በእህቷ የምትቀናው እንግዲህ ከኔ ምንድን ነው የተለየ ሊኖርሽ ነው? ምንድን ነው ከእናት የምታወሪያት ምን እያለች ነበረ። የዚህም የተነሳ እሷን የፈለግኩት ነው kitchen በማለት ነበረ። የዚህም ጊዜ እሷ እየጠበቀቻት ደግሞ ልሄድላት እያለኝ ነበረ። ምንድን ነው ከኔ የተለየ ምንስ ቁም ነገር እያለች ነበር የምትንቃት የምትጠላት ኤደን ማለት ነው። እስኪ እንደርጎ ዝንብ በየቦታው ጥልቅ አትበይ በማለት ወይዘሮ ገኔ ትላትና ወደ ሀኒ ጋ kitchen እየሄደች ነበረ። በዚህም የተነሳ kitchen ስለነበረች ስቀርባት ቁርስ መስራት ጀመረ። ለነሱ ሆድ እየሰራች ነበረ። በዚህም የተነሳ ገንዬ ወደ ቤት ትመጣላትና ጥያቄ ትጠይቃታለች። የቤቱን የያዘውን ቤቱን ቦታውን ካወቅሽው አሳየኝ እያለቻት ነበር። እንዲህ እንዴት አድርጌ ነው ማሳይሽ? በጣም ክፉ ሰውዬ ነው፣ በጣም ጨካኝና ክፉ ነው እያለቻት ነበረ። እንዴት ነው ቢሆንም እኔ ለምነዋለሁ፣ አንቺ ብቻ ለማሳየት ተባበሪኝ ስትላት ውስጥም ባልገባ ቢሮውን አሳይሻለሁኝ ትላታለች። ይህን ወሬ ደግሞ ከሁለታችን ውጭ ማንም እንዳይሰማው እያለቻት ነበረ። በዚህም እሺ በማለት አሳይሻለሁ እሺ በቃ እሺ ብላት ቆም ብላ ነበረ። የዚህም ጊዜ ሂጂ ጨረስን፣ ቁርስ እየሰራውላችሁ ነው አመጣለሁኝ እያለቻት ነበረ። እንግዲህ በዚህ የምትቀናዋ ኤደን በእህቷ ማለት ነው እናትና ልጅ ታፋጥጣታለች። ምን አስመስላሽ ኩፍ ያለ ዶሮ አስመስላ መጣችሽ? ምን ተናግራሽ ነው ከእሷ ጋር ምን ቁም ነገር አላትና እያለች ነበረ እናቷን ስትላት እየነበረችው። በዚህም የተነሳ እንግዲህ ኤደን በእህቷ የምትቀናው እናቷ ከናሁሜ ጋር አውርታ ስትመለስ ምን አውርታሽ ነው ምንድን ነው እያለቻት በቃ አራጣ አበዳሪውን እንትን እላለሁኝ እያለቻት ነው። ማን ነው እህጄ ጠይቀዋለሁ እያለች ነው በምትላት ጊዜ እሷ ደግሞ ምንድን ቤት ናት ምንድን ነው ሁሉም ቦታ ሩጬ መገኘት እኔ ነኝ ቀዳሚ እያለች ሁሉም ቦታ ካልያዝኩ የምትለው እንዲያውም እሷ አታስፈልግም እኔ ሄዳለሁ እያለች ነበር። በቃ ዝም በይ አሁን ቁርስ እየሰራችልን ነው እያለቻት ነበር። እኔ እሷ የሰራችውን ልበላ እያለች ነበር። እንዴት ስትላት መርዝ አድርጋበትስ ብትሰጠኝ እያለች ነበር። ምክንያቱም ክፉ ሰዎች እንደራሳቸው ክፋትን ያስባሉና ማለት ነው። ስለዚህ እንግዲህ ኤደን በክፋት እየተሞላችው ናሆሜ ግን ምግብ ሰርታላች ሁሉንም ነገር አድርጋ ይህን ወሬ ስታወራት በቃ ወደ አራጣው ቤታቸው የተያዘው ጋር እሱ ጋር ሄዳለሁ ነው ያለችው እያለቻን ነበረ። የዚህ ጊዜ ከመቼው ነገርሻት እያለች ድንገት ደግሞ ነገረችኝ እንዳቴ በምትል ጊዜ ናሆሜም ትሰማታለች። በዚህም የተነሳ ናሆሜ ከመቼው ነገርሻትና ነው ጉድ ብላ ትሄዳለች። ቁርሳቸውን አቅርቦላት በቃ እኔ ሄዳለሁ፣ እንዳውም አንቺ አታስፈልጊም፣ በሁሉም ቦታ እኔ ቆንጆ ነኝ እኔ ነኝ እያልሽ ነው አንቺ ተምትሄጂ እኔ ሄጄ ነው እንትን እምለው መጀመሪያ እኔ ቆንጆ ነኝ፣ አዎ ሁሉም ይወደኛል እንድልሽ ነው የምትፈልጊው እያለቻን ነበረ። መልካሟና ቅን ሀሳቢዋ ማነች ናሁሜ ማለት ነው። ናሁሜም ቁርሳቸውን አቅርባላቸው ትሄዳለች። እኔ እንዳንቺ የምራገጥበት አቅም የለኝም አልጠገብኩም እያሉ ወይዘሮ ገኒም ከልጇ ጋር ነበረች። በዚህም የተነሳ እንግዲህ ወደ አባቷ ትሄድና አባቷን እያሸችው እንትን እያለች በባዝሊን ኑሃሜ እያሸች ነበረ። ለልጁ ግን ሚስጥር ሊነግራት ይፈልጋል። በዚህም የተነሳ ልጄ አንድ ነገር ልንገርሽ እያላት ነበረ። ምንድን ነው አባቴ ስትለው ትንሽ ባንክ ገንዘብ አለችኝ፣ ስለዚህ እሷን እያወጣሽ ተጠቀሚ፣ የሚያስፈልግሽ ላንቺ የምትሆን ይሆናል እያላት ነበረ። የዚህም ጊዜ ልጅቷ ሰዎችን ለምን እንደዚህ ትላለህ? እነሱም እኮ የኛ ነው እኩል ነው እኮ እንትን የሚሉ ስለዚህ አንድ ላይ አውጥተን እንጠቀማለን። በፍጹም አይቻልም ገነት ጠልታኛለች። በባለፈ ነይ ብዬ እንደዚህ ሰው አራት እያደረገችኝን ድርጊት ብሎ ለልጁ ይነግራታል። በዚህም ለቅሶ የቀረው አቶ ተሰማ ያለቅሳሉ። በዚህም የተነሳ እንግዲህ አባትየው በቃ ተው እያለች አባቷን እየመገበች ነበርና ኑሐሚንም ይሄንን ሲላት እሽ ብላ ያሰበችው ያው ወደ አራጣ ቤታቸው የያዘባቸው ጋር መሄድና የፈለገችው። በዚህም የተነሳ እንግዲህ ናሁሜ ተነስታ ቤቱን ቢሮውንና ቦታውን ታሳያታለች። እሱም ከሆኑ ዘበኞቹ ጋር አቁሞ ስለሱ እያወራ ነበር። እሷም ከድንገት ትደርስና ሰላም እንዴት ነህ እያለችው ነበር። እነሱ ግን ያው የእሱ ዘበኛ ስለሆኑ በቦክስ ሊሏት ነበር። እሷም ፍርት ብላ በድንገት እንትን እያለች ነበር። በዚህም የተነሳ ትነግረዋለች። እሱም ወይኔ እኔ በሆንኩ እኔ መኪና ውስጥ እንደዚህ እኮ ነው እባክህን እያለችው ነበር። እያለ ራሱን እየቆለለ እያካበደ ነበርና አንቺማ ነይ እንሂድ እቢሯችንና እቢሮ ሁሉንም ነገር አወራሻለሁ በማለት እቢሮ ይዟት ይሄዳል። ሀኒም እዛ ቁጭ በይ በማለት እሱ በሌላ እንትን እየጎመጀው ሌላ ሀሳብ ውስጥ ገብቶ እንደዚህ እንደዚህ ታምሪ ምን አይነት ነው አቶ ተሰማ እኮ ጉደኛ ነው። ምን እንደዛ አይነት ቆንጆ ልጅ እኔ ያችኛዋን ነው እንጂ የማቀው አንቺን እኔ ገጠር ነው ያለው ከገጠር ነው የመጣሁት እያለችው ነበረ ኑሐሚን። በዚህ የተነሳ እንግዲህ አቶ ተሰማ እኔም በቃ እኔን አንቺን የመሰለችማ ውብና ቆንጆ ልጅ እያለችው እንዴት እያለ ነበር። አልነገረኝም ጓደኛ የነበረ እኮ እንደዛ አላቀውም ብሎ ነበር። መጨረሻ ላይ እንደዚህ ነው ግን አባቴ በመኪና አደጋ እንደዚህ እኮ ነው ተጎድቷል። አሁንም እቤት እንትን ካለ በጣም እንትን ብሏል እያለችው ነበር። እንግዲህ በገንዘቡ የሚንጠባረረው አቶ መኮንንም እንግዲህ ሞክዬ ከቢሮ ወስዶ ሁሉንም ነገር ሲያወራት ለመሳምም ለምንም ይጎመዣል። የዚህም ጊዜ ያንን ኮስተር ብላ በቃ እመጣለሁ እዛው ቤት አይ አንተን ባመጣ ልትለው አይ እመጣለሁኝ መጥቼማ አየዋለሁ እያላት ነበረ። በዚህም የተነሳ እንግዲህ ሀኒ ልትወጣ ስትል እጇን ይዛታል። እጇን በሚይዛት ጊዜ ኑሐሚን እጇን በሚይዛት ጊዜ ዞር በል ብላ እንደዚህ እንትን ብትል እንደዚህ ቆንጆ ልጅማ እንዳንቺ አይነት ልጅ እያለ ነበረ። በዚህም የተነሳ ብር አውጥቶ ለጊዜው ብሎ እጇ ላይ ሰጣት። እሷም እንዲህ ስትል እምቢ ትለዋለች። በጣም ከዛ ትቀበልና መታለ ወይዘሮ ገኒ ኮስተር ብላ ምነው አልቀናሽም እንዴ እያለኝ በጣም ሰውየው እንደጠበቅኩት አይደለም ባለጌ ነው እያለች እሱ እኮ ከልጇ ጋር መጀመሪያ ሆና ስታወራ የሆነች ልጅ ከቢሮ ስትወጣ በባለፈው ልብሷን ቀሚሷን እያዘጋጀች አይቻለሁ። ሰውየው በጣም ባለጌ እናንተን ነው እሷ በሁሉም ቦታ አለው ተወዳጅ ነኝ የምትለው ነገር እሰራላታለሁ እያለች በቅናትና በእንትን መንፈስ የምትቃጠለው ኤደን በዚሁ ከእናቷ ጋር እንትን እያለኝ ነበር። ከዚህ ጊዜ እንግዲህ ናሆሜ መታ ብሩንም ለወይዘሮ ገኒ ትሰጣታለች። ሰውየው እመጣለሁ ብሏል፣ የምትፈልጊውን ሰርተሽ ጠብቂው ብላ ያን ብር ትሰጣታለች። በዚህም የተነሳ እሷም እሺ በቃ ሰራለሁ በማለት ትቀበላለች። ያን እንግዲህ ሰራርታ ነበርና እንግዲህ ናሆሜም በንዴት ነበረች። ሰውየው እንደዛ እንደጠበቅኩት ምን አለሽ እያለቻት ነበር። በጣም ሰውየው ጥሩ አይደለም እያለቻት ነበርና ይመጣል በቃ ብዙ እመጣለሁ ብሏል እያለች ነበርና እንግዲህ ኤደንን ደግሞ ልብስሽን ቀያይሪ ሰውየው ይመጣል ስትላት short ቢኒ ለብሳ ትመጣለች። የዚህም ጊዜ እሱን ለባብሳ በቃ ይሄው እንደዚህ ኩኜ የጠበቅኩት እያለች ነበር። እንደዚህ ኩኜ ብቻ እንግዳ ፊት እቀርባለሁ እንዳት እያሉ እየተከራከሩ አቶ ሞክዬ ወደ ቤት እያመራ ይመጣል። የዚህን ጊዜ ቀይሪ ካጠገቤ ሂጂ እያለቻት እና ለኑሐሚን ልስጣት እያለች ነበረ። ናሁሜን ግን አንድ ቃል ብሏት ነበረ ከቢሮ ሲያስወጣት እንደዛ አይነት አለባበስ ለብሰሽ እንዳላገኝሽ ስመጣ ቆንጆ ልብስ ለብሰሽ ጠብቂኝ እያለ ነበረ። እሷም ጸጥ ብላ የወጣችው። በዚህም የተነሳ እንግዲህ ናሁሜና ማነች ኤደንና ገኒ እየተከራከሩ በሩን ከድንገት አቶ ሞክዬ ይቆረቁራል። በዚህም የተነሳ አቶ ሞክዬ ሲመጣ አይን አይኗን ሲያይ እሱ ግን የሚያየው ናሁሜን ነበረ። ጤና ይስጥልኝ በማለት የለበሰውን cap አውርዶ አብሮ ይስጥልን በማለት ቁጭ ይላል ቆሞም። እሷ ግን ሳቅ ፈገግ እያለች ኤደን ሰውየውን ስትመለከት ነበረ። በዚህም የተነሳ እሱ ግን ኤደንን ነው ቆንጆ ነሽ እያለ ሲል በጣም እንዴት አይነቱ ኤደንም እሷን የመሰላት ቆንጆ አመሰግናለሁ እያለች ሙልቀቅ ገልጠጥ እያለች ነበረ። በዚህም የተነሳ እንግዲህ አይ አንቺን አይደለም እችኛዋን ነው ሲላት በጣም ወሽመጧን ነበረ እየሰበረው ማለት ነው። በዚህም የተነሳ እንግዲህ ኤደንም ቁጭ ስልና በቃ እጁን ናሁሜን ነው በሚል ጊዜ ናሁሜን በሚያያ ጊዜ ነው ምን አይነት ውበት ነው እያለ ነበረ። አንቺን አላቅሽም እኔ ሕፃን ሁና ነበረ የምታውቃት እያለችው ነበረ። እንዴ አድጋለች ምን ብላለች እያለ ነበረ። በዚህም የተነሳ እንግዲህ አቶ እንትና ቁጭ ላል ሞክዬ በዚህም ጊዜ እንግዲህ እጁን አስታጥቡት እያሉ ነበርና እሱንም ታጠብ ታጠብ በሚባል ጊዜ አሁን ላይ እሱም አይ ምንም አልፈልግም እያለ ወደ አቶ ተሰማ ጋር ይሄዳል። እኔ አላስታጥብ እሱ በሚልበት ሰዓት የዚህም ጊዜ እንግዲህ አቶ ተሰማም አቶ ሞክዬ ወደ ተሰማ class ሲሄድ ተሰማን እዚህ አምጪው እያለች ነበር እናቲቱ። አይን እዛው ነው የሚሄደው እያለ በሚል ጊዜ እሱ ግን የለበጣ ሳቁን እየሳቀ ነበረ። በዚህም የተነሳ እንግዲህ ልጅህን ለእኔ ከሰጠኸኝ እያለ እሱን እያወራው እኔ ግን ጓደኛህ ነበርኩ ለአንተ ውለታ ይሄ ሆኖ ይሄን አደረከኝ እያለ እየወቀሰውም ነበር። አሁንም ቀላል ነው እንደዚህ አሁን እኮ ከቤቴ ውጣ ብል ቤት እኮ የራሴ ነው እያለ ሲጨባለቅበት ነበረ። እንግዲህ አቶ ሞክዬ ሞክሪያ እንግዲህ በቃ ልጅህን የምትሰጠኝ ከሆነ ቤቱን እንትን እልልሃለሁ በሚለው ጊዜ ልጁን ማንም ሰው ቢናገርበት የማይቆርጠው ጀግና አባት ማለት ነው። ታሞ እንደዛ ሆኖ አንቄ ሳልገልህ ከዚህ ቤት ውጣልኝ በማለት በስሜት ውስጥ ሆኖ እየጮኸ ነበረ። እንግዲህ ሌሎቹ እዛ ሆነው ሳለ ሲሮጥ እየሮጠች ሁላቸውም መጥተዋል። በሚመጡም ጊዜ ወይዘሮ ገኒ ግን እንደዛ የሆነ ሰውየው ውጣልኝ፣ ከዚህ ቤት አስወጣልኝ፣ ምንድን ነው የተፈጠረው እያለኝ ነበር። በዚህም ጊዜ እንግዲህ ወይዘሮ ገኒ ግን እያየ ዝም ብላው ነበረ። እሱ ሰውየው እየወደቀ ሳለ ልጅቱ ኑሐሚን ግን እሱን ለማንሳት እየታገለች ነበረ የነበረችው። እሷ አንስታ ምን ሆንክብኝ እያለ faint ሰርቷል። ራሱን ስቶ ብታነሳውም ስልምልም ብሎ ነበረ። እንግዲህ አሁን ላይ በልጁ ስለመጣበት ሰውየውን ስለሚያውቀው ባህሪውን ልጄን እንዴት ምንም አላደረገች ምንም እንትን አላለች እያለ ነበር እንትን ሲል የነበረው። በዚህም የተነሳ እንግዲህ ናሆሜም አባቷን ይዛ እንኳን ልታግዛት ገኒ የምትባለው የእሱ ባለቤት ግን ዝም ብላ ሸተተኝ እያለች ፎጣዋን ሸርቧን ካፏ ላይ አድርጋ ትታው ለመሄድ ተገዳለች። ግን የወለዳት የአባቷ ነገር የሚቆጫት ኑሃሜ ግን ሁልጊዜ ከአባቷ ጋር የምትጋፈጠው ጀግናዋና የዋኋ ኑሃሜ አባቷን ታነሳዋለች። ግን አባቷም አባዬ ብትለውም ጭራሽ መልስ ሊሰጣት አልቻለም። እንግዲህ የኑሃሜ አባት እዚህ ላይ ነው ያለቀው ማለት ነው። በነበረን ቆይታ እናመሰግናለን። ሰላም ለሀገራችን። ቀጣይ ክፍል ምን ይፈጠራል የሚለውን አብረ የምናይ ይሆናል ማለት ነው። የሀኒ ማን ነው የኑሐሚን አባት አሁን ላይ በጣም faint ሰርተዋል። ምክንያቱም መኩሪያ የሚባለው ሰውዬ በልጁ ስለመጣበት ማለት ነው። ለነበረን ቆይታ እናመሰግናለን። Bye bye bye።